ደህና ነሽ?
አዎ ደህና ነኝ። ግን ትነቃለች አይደል ኢንስፔክተር?
መንቃቷ አይቀርም።
እኔ ግን በጣም እርቦኛል።
እሺ፣ የምትፈልጊውን ነገር አመጣልሻለሁ። ወጣ በይ።
እሺ፣ ቶሎ እሷ እስከምትነቃ ቶሎ ደርሰናል።
ምናልባትም ከነቃች ምንም እንዳትያት፣ እንዳትነኪያት። አይሆንም እምዬ፣ አይሆንም። እሱ ነጭ።
ችግር የለውም። ቶሎ ደርሰና ብቻ አንተ።
እሺ፣ ስትነቃ ምንም እንድሸውድሽ እንዳትሞክር ተጠንቀቂ።
ችግር የለውም።
Hello፣ እየቀለድክብኝ ነው ወይስ ምንድን ነው? አዎ እየመጣው ነው። የት? እኔ ጋ? ሰለሞን፣ ይሄ ጨዋታ አይደለማ። አለማመን አይደለም ግን እኔ እንጃ ሁኔታክ ደስ አላለኝም። እሺ ኑ በቃ እጠብቅሃለሁ። እሺ እሺ።
እየነቃች ነው።
ነቃሽ? ረጅም ሰዓት faint አድርገሽ ነበር።
አልገባኝም፣ አልገባኝም። ምንድን ነው የተፈጠረው?
ላስረዳሽ እንዲገባሽ በደንብ።
አንቺ
እኔ እዚህ ጋር ቆሜያለሁ፣ አንቺ ደግሞ እኔ ቦታ ላይ ታስረሻል። ያልገባሽን ለማብራራት ያህል።
ከአሁን በኋላ ድብብቆሽ ይበቃናል።
ሰሌ።
አቤት። ወይ።
ምንድን ነው? ቃል ገብቼልሃለሁ። አንተም ቃል ገብተህልኛል። እቺ ሴት ቦታ እዚህ ጋር ነው፣ እኔ እዚህ ጋር ሆናለሁ።
የአንቺ ቦታ ነው እሱ ጋር።
በፍጹም የኔ ቦታ አይሆንም። ይሄ የኔ ቦታ አይደለም።
በቃ አንቺ ብቻ ነሽ አይደል ሁሉም ሰው በልጠሽ የምትገኝ፣ በጣም ብልጥ፣ በጣም ጎበዝ፣ በጣም ሸዋች አይደል? ጨዋታው እዚህ ጋር ይበቃል ካሁን በኋላ።
ጨዋታ?
አዎ ጨዋታ። ሁልጊዜ እንደሞኝ ነው አይደል የምታዩ? ሁልጊዜ ምንም እንደማይገባኝ ነው አይደል የምታዩ? ግን ሁሉ ነገር እስኪነቃ ድረስ ነው። ሰው ከነቃ በኋላ ግን አይሸወድም። በነገራችን ላይ አንቺ ኢንስፔክተርን ስትልኪ የሆነ ቤት ሲመጣ የዛን ቀን ነው ሁሉ ነገር ያለቀ።
አይሆንም፣ አታደርገውም። አንተ ከሃዲ፣ እገልሃለሁ። እመነኝ፣ እመነኝ፣ እደፋሃለሁ። እሺ? በህይወቴ ለሶስተኛ ጊዜ የምደፋው ሰው አንተ ነህ።
መቼ መቼ ሉላ መቼ? ጊዜ የለሽም ከዚህም በኋላ እኮ። ከዚህ ቀጥሎ አንቺ የምትሄጂው እስር ቤት ነው። ግማሽ እድሜሽን እዛ ታሳልፊያለሽ። የአባቴን የፍቅረኛዬን ደም እዛ አንቺ ቁጭ ብለሽ የኔን ቦታ ትተኪልኛለሽ።
ሉላ አትታሰርም።
ታሰረች እኮ። እስቲ ፍቺ ራስሽ።
ሉላ ትገላለች እንጂ አትሞትም።
አንድ እውነት ልንገርሽ፣ ሁል ጊዜ ፍቅርና እውነት ግን ያሸንፋል። እሺ።
እሺ። አሁን የደወልኩላቸው መኪና መጥቷል። ወደ ፖሊስ ጣቢያ መሄድ አለብን።
ደበረሽ አይደል? ፖሊሶቹ እስኪመጡ ድረስ ለምን የሆነ ፊልም መሳይ ነገር ባሳይሽስ? የሰው ልጅ ክህደት ለምን አላሳይሽ?
የትኛው ይሻልሻል? አባትም እናትም ሆኖ ያሳደገኝን አባቴን እንዴት እንደገደልሽው ስታወሪ ይሻልሻል ወይስ ባሌ ነገ ልጆች አባት ብዬ ያሰብኩትን ፍቅረኛዬን ስገዩ የሚያሳየውን ቪዲዮ ላሳይሽ? የትኛው ይሻልሻል?
ስለ ቪዲዮ ነው የምቀባጥሪው?
እንዴት እንደገደልሻቸው፣ እንዴት አሳምረሽና እንዴት አጣፍጠሽ ለእኔ እንደነገርሽኝ የሚያሳይ ቪዲዮ፣ እንዴት አባቴን እንደገደልሽው፣ እንዴት በትራስ ነፍሱ እስኪወጣ ድረስ እንዴት እንዳፈንሽው፣ ወይስ ፍቅረኛዬን በስሪንጅ ወቅታችሁ እንደገደላችሁት ያወራሽው ይሻልሻል? ወይስ እኔን ልገይኝ እንደሆነ ስዝቺ የነበረውን ቪዲዮ ይሻልሻል? የትኛው ምረጭ። እኔ ሞትሽን አይደለም ማስመረጥሽ እንዳንቺ። የቱ ይሻልሻል?
እየተጫወታችሁብኝ ነበር።
ከዚህ ጀምራ ያንን የእኔ ብቻ ሳይሆን ያንቺም አባት የሆነ አባቴን እንዴት እንደገደልሽው የምትሰሚበት ቪዲዮ ነው። እዩ በደንብ አየሽ፣ አየሽ።
እንዴት ነው ይሄን ሁሉ ነገር ልትቀርጹ የቻላችሁት?
እምዬ ሁልጊዜ ሞኝ አይደለችም። እሺ አይደለችም።
ናት እምዬ ሞኝ ብቻ ናት።
ለአንዴ ነዋ። ሁሉም ሰው ለአንዴ ይሸወዳል። ሁሉም ሰው በፍቅር አንዴ ይታወራል። ሁሉም ሰው ሰውን አንዴ ያምናል። ከዛም በኋላ ግን ሲከፍል እጥፉን ነው የሚከፍለው። እገልሻለሁ። እድል አግኝተሽ ካገኘሽኝ ከዚህም በኋላ እንድትገይ እኔም እፈቅድልሻለሁ። ከዚህ ቀጥሎ ግን የአንቺ መኖሪያ እስር ቤት ነው። አዝናለሁ። እኔ እንዳንቺ ጉድጓድ አልቆፍርልሽም። በህይወት እንድትኖር ይፈቅድልሻለሁ። ሞትማ ደስ የሚል ቅጣት እኮ ነው። አንቺን ገድዬ አላሳርፍሽም እኔ። እስከዛ ግን ዘና በይ።
ሰለሞን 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 ሰለሞን!
አንተ ምን ሆነህ ነው የጠፋኸው? አለው ማለት እንዴ? እና ለምን አልጨነቅም እንዴ? በቀን 3 4 የምንደዋወል ሰዎች 4-5 ቀን ቀላል ነው ላንተ? በጣም ነው እንጂ ያስጨነቅከኝ። ለምን አላስብልህም? አንተንም ወጥመድ ውስጥ ከተውካል ብዬ እንዴት እንደፈራው እኔ ነኝ የማውቀው። ይሄ ደዛ። እሺ አሁን ደህና ነህ ግን? ማ እኔ ነኝ ናዝሬት የምመጣው? ያናፈቀ ነው የሚመጣው አላልኩም። የምር በጣም ነው ያስደነገጥከኝ። እስቲ አዎ አስቤያለሁ፣ ስራ ሲያልቅልኝ እመጣለሁ። ለማንኛውም ደህንነትን ስላሰማኸኝ ደስ ብሎኛል። እሺ አዲስ ነገር ምን አለ? አይ ይሁን። አዎ ምን ላድርግ፣ ስለተጨነቅኩ እኮ ነው አዲስ ነገር ሳይኖር እንዳትደውልልኝ አልኩ እንጂ በዛው ጥፋ አይደለም። ቅልጥ ብለህ ስትጠፋ እኮ አሰብኩኝ። እሺ መልካም፣ ደውል። እሺ ደውል። ቻው።
የ25 6 action።
እንግዲህ ቡና እየያዝኩ እየመጣሁ ጠይቅሻለሁ። አይዞሽ። ምናልባት እዛ እስር ቤት ላሉት አለቆች ትኋን እንዳይበላሽ፣ ቁንጫ እንዳይበላሽ በደንብ አድርጌ እነግርልሻለሁ። እሺ ሰው ነኝ፣ አወቅሽ። እኔ የምፈልገውን ነገር እጅ ካልገባ ማልላቀቅ ማስቲሽ ነኝ። እሺ እስቲ ሶልቬ okay፣ እሺ። አሁን በቃ ወደ ቤትሽ ሊወስዱሽ ፖሊሶች መጥተዋል። ቻው። እስቲ በመፍታት ተባበሪ። ክንፍና ክንፏን ይዘን አደርሰናት እንምጣ። ያዡ ክንፏን ያዡ ክንፏን ፖሊስ። Hello፣ ችግር የለም እኛ ራሳችን እንመጣለን። እጹብ አክስትሽ ልታይሽ ጓጉታለች።
ኢንስፔክተር በጣም ነው የማመሰግነው። እሺ
እኔም በጣም ነው የማመሰግነው።
እኔ ነኝ ላመሰግን የሚገባው፣ ስላመንከኝ አመሰግናለሁ።
እኔንም ስላመንሽኝ በጣም ነው የማመሰግነው።
እሺ ኢንስፔክተር፣ ምድር ላይ ቀረችኝ አንድ ዘመዴ አክስቴ ነች።
በጣም ነው የማመሰግነው።
አባቴ ከሞተ በኋላ ማንም የለኝም። አክስቴን በጣም አስከፍቻታለሁ። አመሰግናለሁ። አብረኝ ሄደህ ደግሞ እንድታስታርቀኝ ነው የምፈልገው።
አዎ ችግር የለም አስታርቅሻለሁ። እግረ መንገዴንም ያው
ነግራኛለች። ነግራኛለች።
እና ያው እንግዲህ ያው
እኔ ሽማግሌ እሆናለሁ።
ከእኔም ሽማግሌ እሆናለሁ እንግዲህ። በልጅነቴ ማሞ ጅሉ አድርጋኝ ነበረ። አሁን እየጠበቀችን ነው። እንሂድ።
እንሂድ።
እሺ። ሙሰኛ ሆኜ ሉላን የቀረብኳት ለምርመራ እንዲመቸኝ ብዬ ነበር። አንቺ ግን ሆዳም አልሽ።
ኧረ እሱ ቆይ እሺ፣ እገታውስ?
እገታውማ እስቲ
እገታው የሆነ ከአንቺ ጋር ውዬ እኔ ነኝ ሀሳቡን ያመጣሁት።
እንዳንቺ ያስቸገረኝ ወንጀለኛ አልነበረም።
እኔ ወንጀለኛ አይደለሁም። ለዛ ነው እስካሁንም እየተደበቅኩ ያለሁት። ይህንን ደግሞ አንተም ታውቃለህ።
በራስ መተማመንሽ በጣም ጥሩ ነው።
አዎ፣ እውነት ሲኖርህ ሁልጊዜ በራስ ትተማመናለህ። ውሸታም ነው ራሱ የሚደብቀው። ባይሆን አንተም ይሄንን እንደምታውቅ አውቃለሁ። ከሉላ ጎን የቆምከው ለምን እንደሆነ ግን እኔ እየገባኝ አይደለም። ሉላ አንተንም መካዱ አይቀርም። እኔ የምወዳትን ጓደኛዬ፣ ቤተሰቦቼን እንደ አባት ያሳደጋት አባቴን የካደች ልጅ አንተን አትክድህም ማለት አይደለም። ስለዚህ አሁን ለእውነት የምትቆምበት ጊዜ እየሰጠው ነው። እድልህን ተጠቀም።
ምን እናድርግ?
ሉላን እናፍናት።
ካሜራ ገጥመን አንቺን እናፍንና ልክ እሷ እውነት እውነቱ እንድትናገር ማድረግ። ከዛ በዛ ካሜራ የተያዘው record ይጠቅመኛል። ይሄ ነው የሚሻለው።
በዚህ መንገድ እርግጠኛ ነህ መረጃ ትሰጠናለች?
እውነት ነው። አዎ ይሄ ነው የሚሻለው። ከዚህ ውጭ ሌላ አማራጭ የለም።
ስለዚህ አሁን ሂድና ሉላን ወደ እኔ ጋር ላካት።
እሺ፣ ሰዓት የለንም ደግሞ።
ሉላ ሶልን እኔ ጋር ልካው ነበር። ከዛም በኋላ እኔና ሶል ቀርበን ቁጭ ብለን አወራን። ማለት እሱም ሲነግረኝ ሉላን የቀረበበት ምክንያት፣ ከዛም በኋላ እኔ ደግሞ መልሼ ለምን አግተኝና ምክንያቱም እንዳልሽው እንትን አይገኝም መረጃ ማግኘት ስላልቻለ ማለት ነው። ከዛም በኋላማ እኔ ወንድምሽ ልጅ አግተኝ አልኩት እልሻለሁ። ግን በዛ አጋጣሚ ሊገሉኝ ነበር።
በዚህ አጋጣሚ ግን ሳላመሰግንሽ አላልፍም።
አይ መመሰጋገኑንስ አቁሙ። ሳታስቢ ግን መርማሪ ሆንሽ ማለት ነው።
እና ያው ከአንቺ ጋር አልኩ አልኩሽ። በዛ አሁን ወደ ህግ ልገባ ነው እኔ ራሱ።
ሶል፣ ስለ ሁሉም ነገር በጣም ይቅርታ። ማለት ያው አንተም በእኔ ቦታ ብትሆን የምታደርገው ነገር ነው። ምክንያቱም አሁን እንዲህ ስትነግሩኝ ነው እንጂ የተረዳኋችሁ የነገሮች መገጣጠም በጣም ነበር የሚያስጠላው። የሆነ ስሜት emotional ያደርጋል።
ችግር የለም።
ስለዚህ ሶልዬ ስለ ሁሉም ነገር ይቅርታ።
ይቅርታ አድርጌልሻለሁ። ግን ትንሽ ሆዳም ያልሻት ነገር
ታውቃለህ፣ ከልጅነትም ሆድህን ትወደዋል። Hello ጌዲ፣ አንተ እንዴት ነህ? አለሁኝ። እኔማ በጣም ደህና ነኝ። አዎ ከእግዚአብሔር ጋር ሁሉም ነገር መስመር ያዘ። እምዬም ነፃ ወጣች፣ ሉላም ታሰረች። አዎ የምሬን ነው። ከነህቷ አሪፍ ነው። ኧረ እባክህ የምርህን ነው እንዴ? ውይ በጣም ደስ ይላል ጌዲ። ከመቼው ነው ወይስ ድሮ ማስቀመጠ ነው? እንዴት ግጥምጥሞሽ! አረ ያርግል ያርግል ጌዲዬ። ውይ በጣም ደስ ብሎኛል። አረ እንኳን ለዚያ በቃ። በል ደግሞ ሰርግህን ጥራን እሺ። እንዴ ግድ ነው እንጂ እንመጣለን። ነው እምዬን ይዣት እመጣለሁ። አዎ አዎ አዎ፣ እግዚአብሔር ይመስገን ሁሉም ነገር በሰዓቱና በጊዜው ተስተካከለ። ልክ ነህ ጌዲ፣ በጣም ደስ ብሎኛል። እሺ። እንዴ የት ናት ግን እሷ? ገዳም ገባች? ለነገሩ ምን ታረጋለች እዚህ ሆና? እንዴት አወክ? በእርግጥ አዎ ትገናኛላችሁ፣ ልክ ነህ። ይሁን ብቻ ደስ ይላል። አንድ ልጇን አታ እሷን ብቻዋን እዚህ ምን ታደርጋለች? እሺ ጌዲ፣ በጣም ደስ ብሎኛል። ደስ የሚል የምስራች ነው የነገርከኝ። እልልሃለሁ እልልሃለሁ። ውስጥ ሆና ነው ስራ ይዛ። እሺ ጌዲ፣ ወይ በኋላ እንደውልልሃለን። እሺ በል ቻው ቻው። እሺ ቻው። አየሽ አይደል ህይወት እንደዚህ ናት። ያን ሁሉ ውጣ ውረድ አሳልፈን ዛሬ እዚህ ጋር ደርሰናል። መሀላችን ቢሹ ቢኖር ምን ያህል ደስተኛ እንደምንሆን አስቢው። ግን በቃ እግዚአብሔር ያለው ነው የሚሆነው።
እውነት ነው።
አንቺም ከዚህ በኋላ ጠንካራ ብርቱ ልጅ ሁኚ። ሞኝነትሽ ይብቃ። አየሽ አይደል ባልሰራሽው ኃጢአት ባልሰራሽው ወንጀል ይህን ሁሉ ዋጋ ከፈልሽ። ግን ጥሩነቱ ያው ተማርሽበት።
በጣም ያውም በጣም ብዙና ትልቅ ትምህርት፣
ክፉና ደጉንም ለየሽበት። አረ በነገራችን ላይ ጌዲ ሊያገባ ነው።
እንዴ እየቀለድሽ ነው?
የምሬን ነው። ደውሎልኝ ነበር ቅድም እኮ ውስጥ ሆነሽ ማገናኘት አልቻልኩም። ስንገናኝ ደውልልሃለሁ ብዬው ነበር።
እንዴ መቼ?
ሰሞኑን ነው ብሏል። ብቻ የሰርጉን ቀን አልቆረጡም፣ እንጠራቸዋለን ብሎኛል።
ጌዲ እኮ ትዳር የሚፈራ ሰው ሆነሻል። ግን ደስ ይላል።
በጣም በጣም ነው ደስ ያለኝ። ከዛች መርገምት ተላቆ ጥሩ ህይወት ላይ መግባቱ እንዴት ደስ እንዳለ።
አክስቴ በቃ እሷንም ይቅር እንበላት። በቃ እኮ እንዴ የጠፋው ጠፋ፣ ያለው ኖረ አይደል?
አይምዬ
ስለዚህ በይቅርታ ነው ማለፍ ያለብን። ከዚህም በኋላ ሉላን በመጥላት የኛ ህይወት ወደ ኋላ መጎተት የለበትም። ይቅርታ ያራምዳል።
ዛሬም ለእሷ ትከላከያለሽ።
እሱ ለእሷ እየተከላከልኩ አይደለም። ይቅርታ ያራምዳል፣ ይቅርታ ያቆማል፣ ይቅርታ ያበረታል። ስለዚህ ይቅርታ ማድረግ አለብን አክስቴ። በቃ ተያት እሷን። እሺ። ግን ለጌዲ በጣም ደስ ብሎኛል። ግን የሽዬ የት ሄደች አለ።
በጣም። የሽዬ ደግሞ ገዳም ገባች አለ።
ቢገርምሽ እኮ በጣም ነው የተጎዳችው። ሉላ እንደሆነች ጥፋተኛ ስትሰማ ቅስሟ ነው የተሰበረው። ምክንያቱም ሉላን በጣም ነበር ያመነቻት።
ሉላ እኮ ወዳጅ መስላ ጠላት ናት። ስንቶቻችንን ጎዳች። ግን ደስ የሚለው መጨረሻ የእጇን አገኘች።
የገዳም ገባች?
አዎ፣ ቤቷን ሸጣ ገንዘቡን ለነዲያን ሰጥታ ወደ ገዳም ገባች አለኝ። በጣም ነው ደስ ያለኝ። እርግጥ ነው ተጎድታለች፣ አንድ ልጇን አጥታ ቢሆንም ጥሩ ምርጫ ነው የመረጠችው።
አንድ ቀን ወደ ህይወቱ ገብቼ ሙሴ ይህን ሁሉ ነገር አበላሽ። እንዳልሽው ነው፣ ግን እግዚአብሔር ትክክል ነው፣ እሱ አይሳሳትም።
አንቺ እኮ ምንም ያጠፋሽው ነገር የለም። ሁን ያለው ሁሉ ሆነ በህይወታችን።
እስቲ ግን በጣም ደስ ብሎኛል ስለ ጌዲ።
በጣም
እስቲ ደውይለት።
ታወሪያለሽ?
ምን አደርጋለሁ? ሉላዬ፣ እዚህ ድረስ ስመጣ ለምን እንደመጣው ሳይገባሽ አይቀርም። ሉላ፣ አንቺ ያሳጣሽኝ ነገር ቀላል አይደለም። አባቴን፣ ስስቴን፣ የአይኔ ማረፊያን ነው ገደልሽብኝ። ከዛም ውጪ በህይወቴ ቀና ብዬ ማፍቀር ስጀምር የልጆቼ አባት ይሆናል ያልኩትን ሙሴን ያሳጣሽኝ። ከዚያ ቀጥሎ ልጆች ላይ ያለኝ እምነት፣ ሰፈር ውስጥ የነበረኝ መወደድ፣ እያንዳንዱ ነገር አንድ ነገር ሳይቀር ነጥቀሽኛል። ከኔ ህይወት ውስጥ የቀረሽ ምንም ነገር የለም። ቀና ብዬ እንዳልሄድ ጎንበስ አድርገሽኛል። ዘላለም በሆነ ነገር ላይ እንዳልመካ መመኪያዬን ሁሉ ሰባብረሽብኛል። ሁሉ ነገር እንዲያስጠላኝ አድርገሽኛል። ህይወት ነገ የሚባለው ነገር እንዳላምን አድርገሽኛል። ምንም ነገር ባዶ ታውቂያለሽ፣ ባዶ አስቀርተሽኛል። ከዛም ውጪ ቅስሜን ሰባብረሽዋል። አንቺን ያመንኩባቸው ጊዜዎች፣ ካላንቺ ማንም የለኝም ያልኩባቸው ጊዜያቶችን እንዲቆጨኝ አድርገሽኛል። ነገ የሆነ ሰው ህይወቴ ውስጥ ቢመጣ እንዳላምን፣ ሁሉም ሰው ከጀርባው ሌላ ሚስጥር አለው ብዬ እንዳምን፣ ምን ልበልሽ፣ ፍቅር ልቤ ውስጥ እንዳይቀር እንጥፍጥፍ አድርገሽ ወስደሽዋል። ላንቺ የነበረኝ ተስፋ፣ ከአንቺ ጋር የነበረኝ ፍቅር፣ ከአንቺ ጋር የነበረኝ መውደድ የገነባ ነው ነገር ሁሉ አፍርሰሽብኛል። አባቴን፣ ቤቴን፣ ትዳሬን፣ ሁሉ ነገር ነጥቀሽኛል። ከዛ ይህን ሁሉ ካረግሽ በኋላ ደግሞ አሁን አንድ ቦታ ላይ ምንም ነገር ላታስቢ፣ ከዚህ ግቢ ውስጥ ላትወጪ ተይዘሽ ተቀምጠሻል። ሁሉ ነገር ረስቼዋለሁ። ይቅርታ አድርጌልሻለሁ። ነገም ጥሩ ህይወት እንዲገጥምሽ ነው የምፈልገው እኔ። ይህንን ሳረግ ደግሞ የኔ መልካምነት እንዲገን ፈልጌ አይደለም፣ ይቅር ማለት ስላለብኝ፣ እኔ በነፃነት መኖር ስለምፈልግ፣ ነገን ማየት ስለምፈልግ ይቅር ብዬሻለሁ። ይቅርታ ውስጥ ብዙ ነገር እንዳለ ስለማምን ሉላዬ፣ የውሸቴን አይደለም፣ በጣም ነው የምወድሽ። ከዚህ ስትወጪ ደግሞ አዲስና ጥሩ ህይወት እንደሚኖረን ተስፋ አደርጋለሁ። መልካም ጊዜ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።